መልካም ዜና ከአፍሮ ሆሊላንድ አስጎብኚ ድርጅት። ጌታ ያረገበትን የዕርገት በዓል በደብረ ዘይት ተራራ በኢየሩሳሌም እናክብር። የጌታን ዕርገት በሰኔ ወር፣ የነሐሴን ፍልሰታ ደግሞ በደብረ ታቦር በቦታው እናክብር። በተመጣጣኝ ዋጋ በላቀ መስተንግዶ እናገለግሎታለን። እናንተም ወላጅ ዘመድን ጋብዛችሁ ይመረቁ። የጉብኝት መዳረሻዎቻችን በሙሉ ፍጹም ሰላምና የተረጋጉ ስለሆኑ ስጋት አይግባዎት። የዕርገት በዓል ቅርብ ስለሆነ ፈጥነው ይመዝገቡ። አፍሮ ሆሊላንድ አስጎብኚ ድርጅት አድራሻ ቦሌ ሞርኒንግ ስታር ሁለተኛ ፎቅ፣ 0988 18 18 18። በዋትሳፕ ለምትደውሉልን ደግሞ 0930 01 19 98። ይህ አዋዜ ነው። ዛሬ የሩሲያ ፕሬዝደንት ቭላዲሚር ፑቲን በሞስኮ የሩሲያን አምባሳደሮች በሙሉ ስብሰባ ጠርተው ነበረ። በዛ ስብሰባ ላይ በርካታ ነጥቦች አንስተዋል። ሁለቱን ነጥቦች በዜና መልክ ቀደም ሲል ማቅረባችን የሚታወቅ ነው። አሁን ደግሞ ስላቀረቡት የሰላም ሀሳብ እንወያያለን ከኢሳያስ ጋር።
ዓለም በጣም የሚያስገርም ነው። ስለ ሰላም ሀሳብ ለመወያየት ዝግጁ መሆኑ በራሱ አንድ ለውጥ መጥቷል ብለህ አታስብም ነው ወይስ ቅድም በሰራነው ዜና ላይ እንደተጠቆመው የሩሲያ ገንዘብ ለዩክሬን ይሰጣል የሚለው ነገር ነው ወደዚህ ሰላማዊ ሀሳብ እንዲመጡ ያነሳሳቸው?
ራሱ ያቀረቡት የሰላም ሀሳብ ምንድን ነው የሚለውን ስንመለከት ነው መልሱን የምናገኘው። አሁን እኔ እንደማየው የቭላዲሚር ፑቲን የሰላም ሀሳብ አለ አሁን የምናወራበት። በሌላ በኩል ደግሞ የፊታችን ቅዳሜ የዩክሬኑ ፕሬዚዳንት ዜሌንስኪ ዓለምን የጠሩበት ጉባኤ አለ ስዊዘርላንድ። እዛ ላይ በጋራ ሆነው ለዩክሬን ጦርነት ሰላማዊ መፍትሄ የሚል ምን መሆን እንዳለበት ያረቃሉ ተብሎ ነው የሚጠበቀው። በዛ ጉባኤ ላይ ዜሌንስኪ እሳቸው ከዚህ በፊት ያቀረቡትን የሰላም ሀሳብ አጠናክሮ እንዲያጸድቅላቸውና ዓለም የያዘው አቋም ነው ለማለት ይፈልጋሉ። ሁለቱንም ማንሳት እንችላለን። መጀመሪያ ቭላዲሚር ፑቲን ዛሬ ምን አሉ የሚለውን እንየው። ምን ይላል መሰለም? ፑቲን ያቀረቡት የሰላም ሀሳብ ዩክሬን አሁን ራሽያ በከፊል ከያዘቻቸው አራት ግዛቶች ለቃ የምትወጣ ከሆነና የኔቶ አባል እንደማትሆን ማረጋገጫ ከሰጠች በዛው ቅጽበት እሳቸው ተኩስ አቁም በማድረግ ቀጥታ ይህንን ጦርነት በሰላማዊ መንገድ ለመቋጨት በር ዝግጁ እንደሆኑ ነው የገለጹት። እነዚህ አራት ግዛቶች እነማን ናቸው ያን እንደሆነ ያው እናውቃቸዋለን። ዶንባስ ተብሎ የሚጠራው ክፍል ማለት ነው። ሉሃንስክ፣ ዶነትስክ፣ ኬርሶን እና ዛፖሪዥያ ናቸው።
ከአሁን ቀደም በዩክሬን ግዛት ስር የነበሩ ማለት ናቸው።
ከጦርነቱ ከመጀመሩ በፊት in fact አመፅ ንቅናቄ ተነስቶባቸው ዶነትስክና ሉሃንስክ ሪፐብሊክ ለመመስረት የሚዋጉ የተገንጣዮች እንቅስቃሴ ነበረ እና አብዛኛዋን ሉሃንስክ ክፍልን በእጃቸው አስገብተው ነበር። ዶነትስክ ደግሞ ወደ 44% የሚሆነውን በእነሱ እጅ ነበረ። በእርግጥ የዩክሬን መንግስት ደግሞ ቀሪውን የሉሃንስክ ክፍልና የዶነትስክ ክፍል ይዞ ነበረ የነበረው። አሁን እነዚህ የመገንጠል እንቅስቃሴ አራማጆች የነበሩት የዶነትስክና ሉሃንስክ ሪፐብሊክ ኃይሎች ደጋፊ ራሽያ ናቸው። ስለዚህ ራሽያ በቀጥታ October ምንድን ነው October 22 ይቅርታ፣ February 24 በ2022 ዓ.ም፣ በኢትዮጵያ የካቲት 17 2014 አጠቃላይ ማጥቃት ወይም ወረራ በመክፈት ዩክሬን ላይ አሁን አስፋፍታቸዋለች። ዶነትስክ፣ ሉሃንስክ almost ከ95 በላይ ነው። 90 ምናምን percent ኡ በእጇ ነው። ዶነትስክ ደግሞ አሁን 60 70% በምትለው በእጇ ነው የሚገኘው በሩሲያ። ኬርሶን ከውጊያው በኋላ የተጨመረ ነው። ኬርሶን ሙሉ በሙሉ በዩክሬን እጅ የነበረ ነው። ነገር ግን ኬርሶን ማለት ከክሬሚያ ልሳነ ምድር ጋር የመሬት ድልድይ ቀጥታ ተያያዥ መሬት ነው። ቀጥታ ከክሬሚያ ልሳነ ምድር ተነስተህ በመሬት እስከ ዩክሬን ዘልቀህ ትገባለህ ማለት ነው። ሁለተኛ ለክሬሚያ ልሳነ ምድር ቁልፍ የሆነው የውሃ ምንጭ የሚገኝበትን ቦታ ነው ኬርሶን። ኬርሶንን በከፊል ይዘዋል ቭላዲሚር ፑቲን። እንደዚሁም ደግሞ ዛፖርዢዢያ እንዲሁ በከፊል በእሳቸው እጅ ነው ያለው። እነዚህን አራት ግዛቶች ፕሬዚደንቱ እና የሀገራቸው የሀገሪቱ ምክር ቤት የራሽያ የሩሲያ አካል ናቸው ሲል አውጇል። ስለዚህ አሁን እነዚህ አራቱ ግዛቶች የራሽያ አካል ናቸው እና አሁን ለዩክሬን ያቀረቡት ሀሳብ እነዚህን አራት ግዛቶች ላይ ዶነትስክም ከዶነትስክ፣ ከሉሃንስክ፣ ከኬርሶንና ከዛፖርዢዢያ ቀሪ መሬቶች ላይ ለቃችሁ በመውጣት ወታደሮቻችሁን ወደዛ በመሳብ ሙሉ በሙሉ ማለት ነው ዶነትስክን፣ ሉሃንስክን፣ ኬርሶንና ዛፖርዢዢያን ከለቀቃችሁና የኔቶ አባል እንደማትሆኑ ማረጋገጫ ከሰጣችሁ እኔ automatically ተኩስ አቁም አድርጋለሁ፣ ማንኛውም ሰላማዊ መፍትሄ ይደረሳል ነው የሚሉት። ይሄ እንግዲህ እሳቸው ዛሬ ያስታወቁት ለዩክሬን ጦርነት የሰላም አማራጭ ያለው መንገድ ብለው ነው።
አሁን ይሄ ሀሳብ መቼስ የሰላም መንገድ ያመጣል ብለህ ታስባለህ? እንደው ከነበረው ነባራዊ ሁኔታ አንጻር ማለት ነው።
የሰላም መንገድ ውስጡ ብዙ ነገር አለ። ለምሳሌ እነዚህን አራት ግዛቶች በራሷ ስር ለመዋል ሩሲያ የተንቀሳቀሰችበት የምታቀርበው ምክንያቶች አሉ፣ ሰፊ ናቸው። በተመሳሳይ ሁኔታ ደግሞ ዩክሬን ሉዓላዊነቴን፣ የግዛት አንድነቴንና ሉዓላዊነቴን የደፈረ እርምጃ ነው፣ በዚህ ልገዛ አልችልም። እንደውም ለምን በዛኛው በኩል ያለውን ደግሞ ልስጥ። አሁን ቅዳሜ ዕለት ስዊዘርላንድ ውስጥ ወደ 90 ሀገሮች ልኡካኖቻቸውን ልከው የሚካፈሉበት ነው። እዛ እንግዲህ ውይይቱ ነግሬሃለሁ፣ ለዩክሬን ጦርነት የሰላም ሀሳብ ነው። ዋናው የዚህ የሰላም ሀሳብ መሰረት ተብሎ የቀረበው ለምሳሌ የዘለንስኪ የሰላም ሀሳብ ነው። ዘለንስኪ ደግሞ ለዩክሬን ጦርነት መቆምና ሰላም ያቀረቡት ሀሳብ ደግሞ ልንገርህ። አንደኛ ራሽያ አሁን በከፊል ከያዘቻቸው እነዚህ አራት ግዛቶች 100% ለቃ መውጣት የመጀመሪያው እርምጃ። ይሄ ብቻ አይደለም። ወደኋላ ሄደህ የራሱ ሌላ ታሪካዊ መነሻና ምክንያት ያለውን በ2014 ራሽያ የያዘችውን የክሬሚያ ልሳነ ምድርንም ለቃ መውጣት ቢያንስ የዚህ ጦርነት አካል አይደለም። ክሬሚያ ልሳነ ምድር፣ ክሬሚያ ልሳነ ምድርን ራሽያ የያዘችው በህዝበ ውሳኔ ነው ያለችው። በህዝበ ውሳኔ ወደ ራሷ ያደረገችው በ2014 ነው በፈረንጅ፣ almost ከ10 ዓመት በፊት ማለት ነው። ስለዚህ አሁን ክሬሚያ በፈረንጅ 2022 February 24 የተከፈተው ጦርነት አካል አይደለችም። ዘለንስኪ ያቀረቡት የዩክሬን ጦርነት መፍትሄ የራሽያን ከአራቱ ከተባሉት ግዛቶች ብቻ ሳይሆን ከክሬሚያ ልሳነ ምድር ሙሉ በሙሉ ነቅሎ መውጣትን ይጠይቃል። ይሄ ብቻ አይደለም። እንደገና special tribunal ተቋቁሞ ልዩ ፍርድ ቤት ልክ የናዚ የጦር ወንጀለኞችን የተዳኙበትን አይነት ልዩ ፍርድ ቤት ተቋቁሞ አንደኛ የራሽያ የጦር ጀነራሎችና ራሳቸው ፕሬዚደንት ፑቲን ጭምር በጦር ወንጀለኛነት ተጠያቂ የሚሆኑበት፣ ራሽያ በጦርነቱ ለደረሰው ኪሳራ ሁሉ የሰው የንብረት ካሳ እንድትክስ እንዲፈረድባት፣ ይሄ እንግዲህ ክሳ የማትወጣው ነው ለዝንተ ዓለም ማለት ነው። እነዚህን ሁሉ ያካተተ ይሄ ሁሉ ሲሆን ዩክሬን የኔቶ አባልነቷንና የአውሮፓ ህብረት አባልነቷን እንደምትቀጥል የሚል ሀሳብ ነው የሰላም ስምምነት ብሎ ያቀረቡት። ራሽያ readily እንድትቀበለው፣ ራሽያ እንደወረደ እንድትቀበለው የሚፈልጉት የሰላም ሀሳብ ነው። ይህንን ነው አሁን የፊታችን የካቲት ወር፣ ይቅርታ፣ የፊታችን ቅዳሜ በኔዘርላንዱ ስብሰባ ላይ የአሜሪካ ውጭ ጉዳይ ሚኒስትር፣ የፈረንሳዩ ፕሬዚደንትና ሌሎችም የአውሮፓ መሪዎች ይገኙበታል። የጀርመኑ ለምሳሌ ቻንስለሩ ይገኛሉ። በእነሱ ጠቅላላ ተደርጎ እንደ ዘለንስኪ አስተሳሰብ ሁሉም ይሄን በዚህ ላይ ውይይት አድርገው ይሄን ሀሳባቸውን ይሄ ፍጹም ትክክል ነው፣ ይሄ ነው የመጨረሻ አማራጭ ነው፣ ከዚህ ውጭ ሌላ የሰላም መፍትሄ የለም ብለው እንዲያጸድቁላቸው ለማድረግ ነው ዘለንስኪ እየሰሩ ያሉት አሁን። አሁን ጥያቄው እኛ እዚህ ገብተን አሁን ያዋጣል ይሰራል ለማለት ያስቸግራል። በዚህ በኩል ቭላዲሚር ፑቲን ያሉትን ሰምተሃል።
አሁን እኛ በእርግጥም ካለው ተጨባጭ ሁኔታ ተነስተን ለምን መሰለ፣ አሁን ለምሳሌ ይሄ ሀሳብ ከአሁን ቀደም በኔቶ ይነሳ የነበር ሀሳብ ነው። ምንም አሁን ሩሲያም ምንም አይነት የአቋም ለውጥ አላመጣችም፣ ዩክሬንም ምንም አይነት የአቋም ለውጥ አላመጡም ማለት አይቻልም ወይ?
በዚህ መልኩ የሰላም ሀሳብ በአደባባይ ስታቀርብ ሩሲያ የመጀመሪያ ይመስለኛል። ከዚህ በፊት እኔ የምቀበለው ሰላም እንደዚህ ነው ብላ ስትል የአሁኑ የመጀመሪያ ይመስለኛል። የማን ነው የዘለንስኪ ግን የቆየ ነው። አሁን ለምሳሌ ዘለንስኪ ማናቸው ፑቲን ለሰጡት ለዚህ ሀሳብ የዩክሬን ፕሬዚደንታዊ አማካሪ ማይካይሎ ፖዶሊያክ የሰጡትን ምላሽ ልንገርህ። ሙሉ በሙሉ አልባሌ ቧልት ብለው ነው የገለጹት እና ሕሊና ላለው ሰው ጥቃት ነው ይሄ በሚል ነው አስተያየት የሰጡት። ማለት ዩክሬን ይህንን የሰላም ሀሳብ አድርጋ ሳይሆን የምትመለከተው እንደ በብሽቀት ነው የመለሱት። እና የውጭ ጉዳይ ሚኒስቴሩ ደግሞ የዩክሬን በሰጠው አስተያየት ጦርነቱን ያቀደ፣ የተዘጋጀና የፈጸመ ሰው ከግብረ አበሮቹ ጋር ሆኖ ከሁለተኛው ዓለም ጦርነት በኋላ ግዙፍ የሆነ የመጀመሪያ ወረራ ወታደራዊ ጥቃት የፈጸመ ሰው ራሱን እንደ ሰላም ሰሪ አድርጎ ማቅረቡ የማይሆን ነው፣ የተሳከረ ነገር ነው የሚል አስተያየት ነው የሰጠው የዩክሬን ውጭ ጉዳይ ሚኒስቴር። የኔቶ ዋና ጸሐፊ ጄንስ ስቶልተንበርግ ይሄ መቼም ይሆናል፣ ይሰሙኛል፣ ይቀበሉኛል ከሚል ሳይሆን እንደው ለለበጣ የተሰጠ አስተያየት መሆን አለበት። "It is not made in good faith" ነው ያሉት።
ስለዚህ ይሄን ስትመለከተው እውነቱን ለመናገር ብዙ ይህ ሀሳብ ብዙ ተቀባይነት የሚያገኝ አይመስለኝም። የዘለንስኪም በእኔ ግምት ለእርቅ የሚያበቃ ነው ተብሎ አይታሰብም። ጦርነቱን ለማስቀረት ማለት ነው። በነገራችን ላይ በቅዳሜው የኔዘርላንድ ስብሰባ የስዊዘርላንድ ይቅርታ፣ በቅዳሜው የስዊዘርላንድ ስብሰባ የአሜሪካ ምክትል ፕሬዚደንት ካማላ ሃሪስ፣ የፈረንሳዩ ፕሬዚደንት ኢማኑኤል ማክሮን፣ የጀርመኑ ቻንስለር ኦላፍ ሹልዝ፣ የጣሊያኗ ጠቅላይ ሚኒስትር ጆርጂያ ሜሎኒ እና የአውሮፓ ኮሚሽን ፕሬዚደንቷ ኡርሱላ ፎንዴርሊየን ይገኛሉ። ቻይና ግብዣው ቢደርሳትም ራሽያ በሌለችበት እንደማትገኝ ገልጻለች። ምክንያቱም ቻይና ያቀረበችው logic አሳማኝ ነው። የጦርነቱ ምክንያት የሆኑ ወይም የጦርነቱ አካል የሆኑ ሁለቱ ሀገሮች ራሽያ በዚህ ላይ አትሳተፍምና ነው። ስለዚህ በሚል ልኡካኗን አላከችም። ያው ራሽያ ፈጽሞም አልተጋበዘችም። ይሄን ይመስላል ኢሳያስ።
ድርድር የሚለው ሀሳብ በራሱ እንደ አንድ ሀሳብ መነሳቱ አንድ መልካም ጅማሬ ነው ብሎ ማሰብ ይቻላል።
ይቻላል። እንግዲህ ብዙ ጊዜ ስለ ድርድር አዋቂዎች ልምድ ያላቸው የሚሉት ምንድን ነው? አንዱ እንግዲህ ጦርነቱም የጦርነቱ ውጤት የጦርነቱ አካሄድም የድርድሩን ባህሪ ይወስናል። እና አሁን ሁለቱን ወገኖች ያቀረቡትን ማለት የሚቻለው maximalist የሆነ እንዴት ነው፣ መጀመሪያ እንደዚህ ነው በቃ እንዲህ ካልሆነ ብለህ እንትን ቦታ የምትይዝበት ነው። የግድ በሁለቱ ጽንፍና ጽንፍ አቋሞች መሀል ውስጥ ነው መፍትሄ የሚገኘው። የድርድር ዓላማ ይሄ ነው። የድርድር ሚና ይሄ ነው። ሰላም የሚሰራው በዛ ውስጥ ነው እና ሁለቱም አሁን በግልጽ እንደሚታየው ለምሳሌ ራሽያ ይሄን አቋም ለመያዝ ምክንያት የሆናት ጦር ሜዳ ላይ ያላት የበላይነት ነው። በአሁኑ ሰዓት የጦር ግንባሩን ተሻግራ እንደዚህን አሁን ከራሷ ከዩክሬን እጅ ለማውጣት የሚያስችሏት ሁኔታዎች ጦር ሜዳ ላይ እሷ የተሻሉ ናቸው። በሌላ በኩል ደግሞ ዛሬ እንደሰማ በዚህ በቡድን ሰባት ሀገራት ስብሰባ ላይ እንደሰማኸው ምዕራባውያኑ ከዩክሬን ጀርባ በሁለንተናው መልክ ለመሰለፍ ያላቸውን የተፈራረሙት ስምምነት፣ የገቡትን ቃል ኪዳን በየጊዜው የምታያቸው እንቅስቃሴዎች ስትመለከት እስከ መጨረሻው ዩክሬንን ሊያጀግን ይችላል። ምናልባት ዘለንስኪ በነገራችን ላይ ለጀርመን ፓርላማ ፑቲን የሚሸነፍ ሰው ነውና እመኑኝ እናሸንፈው የሚል ነገር መናገራቸውም ተዘግቧል። በነገራችን ላይ በሌላ ጊዜ እንመጣበታለን። ዘለንስኪ 100% ከጅምሩ የሚናገሩት ምንድን ነው? እግራችንን ወደኋላ እየሳብን በፈራ ተባ ተሞልተን የኒውክሌር ጦርነት ይመጣል፣ የዓለም ጦርነት ይመጣል እያልን በፈጠርነው ነገር ነው እንጂ በሙሉ ኃይል ኔቶ ከዩክሬን ጋር ሆኖ ቢዋጋ ቭላዲሚር ፑቲን ይሸነፋል፣ ራሽያ ትሸነፋለች። ከዚህ በኋላ ለዲሞክራሲም ሆነ ለአውሮፓ፣ ለምዕራብ አውሮፓ ዲሞክራሲ ዋናው እንቅፋት የሆነው የሩሲያው ድብ ለአንዴና ለመጨረሻ ጊዜ ይወገዳል ብለው የሚያስቡ ሰው ናቸው ዘለንስኪ። እኔ ምናልባት በሌላ ቦታና በሌላ ጊዜ ራሽያ ከዘለንስኪ የበለጠ ጠላት ተነስቶባት ያውቃሉ የሚለው ራሱ የሚያወያይ ነው። ይሄ ነው ኢሳያስ ለዛሬ።
መልካም አዳር አለም።
መልካም አዳር። ይህ አዋዜ ነው። ዳና የውስጥ እግር ማሳጅ ጤናን ይጠብቃል፣ ብርታትን ይሰጣል፣ ደስ የሚል ስሜትን ያጎናጽፋል። ዳና የውስጥ እግር ማሳጅ ከ45 ደቂቃ እስከ 1 ሰዓት ይሰጣል። አፍንጫን ሲነኩት ዓይን ያለቅሳል እንደሚባለው ለካስ ውስጥ እግሮ ሲመቸው ራስዎ ጭንቅላቶም ፈታ ዘና ይላልና።
ዳና የውስጥ እግር ማሳጅ አድራሻ ብስራተ ገብርኤል አፍሪካ ሕንፃ ሦስተኛ ፎቅ ወይም በስልክ ቁጥር 0992 199898 ይደውሉና ቀጠሮ የያዙ። ጤናውን ይጠብቁ። ዳና። ይህ አዋዜ ነው። ኬንያ በሀገሯ ልጅ የቀድሞው ፕሬዚደንት ባራክ ኦባማ የሥልጣን ዘመን ያላገኘችውን የጥቁር አፍሪቃ ልዩ የአሜሪካ ወዳጅ ደረጃ ልታገኝ መሆኗ ተሰማ። ከዋይት ሃውስ እንደተሰማው ፕሬዚደንቷ ዊልያም ሩቶ በይፋ ጉብኝት ላይ የሚገኙባት አሜሪካም ጎረቤት ኬንያን የመጀመሪያዋ የኔቶ አባል ያልሆነች ቁልፍ የጥቁር አፍሪቃ አጋር ልታደርግ ነው። ፕሬዚደንት ጆ ባይደን ይህን ልዩ ደረጃ ለኬንያ ይሰጣት ዘንድ በዛሬው ዕለት ለምክር ቤታቸው ለአሜሪካን ኮንግረስ ይጠይቃሉ ተብሎ ይጠበቃል። ይህ ኬንያን ከሰሃራ መለስ አፍሪቃ አገራት የመጀመሪያ ያደረጋት ብርቅ ግንኙነት ተመሳሳይ ደረጃ ካላቸው ሌሎች 18 የኔቶ አባል ያልሆኑ አገራት ጋር ቤተሰብ ያደርጋታል። ከአገራቱ ከ18ቱ ማለቴ ነው፣ እስራኤል፣ ብራዚልና ፊሊፒንስ ይጠቀሳሉ። ደረጃው አገረ ኬንያ ከአሜሪካ ጸረ ሽብር ዘመቻ ቀጠናዊ ተባባሪነት ወደ ዓለም አቀፋዊ ተጽዕኖ ፈጣሪነት ያሳደጋት ነው። ፕሬዚደንት ሩቶ የአሜሪካ ጉብኝታቸው የጀመረው ትናንት ሮብ ነው። እስከ ነገ በሚቆየው ጉብኝታቸው ሩቶ በሁለቱ አገራት ግንኙነትና ጥቅሞች ላይ ያወራሉ፣ ስምምነት ይፈራረማሉ። በዛሬው ዕለት ደግሞ ከፕሬዚዳንት ጆ ባይደን ጋር ተገናኝተው ይነጋገራሉ። ልዕለ ኃያሊቱ አሜሪካ ለእንግዳ ጎንበስ ቀና ማለት የማትወድ በመሆኗ በፈረንጅ አቆጣጠር ከ2008 ጀምሮ ባሉት 16 ዓመታት ውስጥ ስብር ቅንጥስ ብላ ያስተናገደቻቸው የዓለም መሪዎች ቁጥር 6 ብቻ ነው። ስድስተኛው ለኬንያው ፕሬዚደንት ዊልያም ሩቶ በመደረግ ላይ ያለው ነው። የናይሮቢ ዋሽንግተን ራዕይ የሚል ስያሜ የተሰጠው ይህ ጉብኝት የሚካሄደው ፕሬዚደንት ጆ ባይደን ለአፍሪቃ ሀገራት በአብዛኛው ከፍተኛ ወለድ በሚያስከፍለው ብድሯ በአህጉሪቷ መዋለ ንዋዮቿን ካስፋፋችው ቻይና ይልቅና በበለጠ እኛ አሜሪካውያን የተሻልን አጋር ነን እያሉ ለአህጉሪቱ አቤቱታ እያሰሙ ባሉበት ወቅት ነው። ያለፈው ዓመት የአፍሪካ ፖለቲካ ገጽ በተከታታይ መፈንቅለ መንግሥት ሙከራዎች ያለፈው ዓመት የአፍሪካ ፖለቲካዊ ገጽ በተከታታይ መፈንቅለ መንግሥት ሙከራዎችና ጦርነቶች የተሞላና ለአሜሪካ ባላንጦች ቻይናና ራሽያ የበለጠ የተቀባይነት ዕድል እንዲያገኙ ያደረጉ ያላማረባቸው የፖለቲካ ምርጫዎች የተካሄዱበት መሆኑ የሚታወቅ ነው። ባይደንና ሩቶ ከፍተኛ የውጭ ዕዳ ጫና ህብለሰረሰራቸውን ለለመጠባቸው ታዳጊ ሀገራት አበዳሪ ሀገራት ገንዘባዊ ጫናውን እንዲቀንሱላቸው ይፈልጋሉ። ዋይት ሀውስ ከዚህ አንጻር ባወጣው መግለጫ ከፍተኛ የእድገት ትልም ambition ላላቸው የአፍሪካ ሀገራት ከፍተኛ መጠን ያለው የገንዘብ ድጋፍ እንዲደረግም ለዓለም አቀፉ ማኅበረሰብ ጥሪ እናደርጋለን ብሏል። ሁለቱ ርዕሳነ ብሔራት ሩቶ ባይደን ዛሬ ሲገናኙ ለአረንጓዴ ኤነርጂና ጤና ጥበቃ ሥራዎች አዲስ አሜሪካ ደገፍ መዋለ ንዋይ ያስታውቃሉ ተብሎም ይጠበቃል። አብዛኛው የቻይና የሆነው የኬንያ የውጭ ዕዳ ቁልልም የሚቀነስበት ዕቅድ ይገለጻል። ከዚህ በተጨማሪ አሜሪካ በዓለም አቀፉ የልማት የፋይናንስ ኮርፖሬሽን በምህጻረ ቃል DFC በኩል የ250 ሚሊዮን ዶላር አዲስ መዋለ ንዋይ ለኬንያ ትለቃለች። ከዚህ ውስጥ 180 ሚሊዮን ዶላሩ ዜጎች በተመጣጣኝ ዋጋ ገዝተው ሊኖሩባቸው የሚችሉ መኖሪያ ቤቶችን ማስገንቢያ ፕሮጀክት ይውላል። DFC በአሁኑ ሰዓት በአሜሪካ እያንቀሳቀሰ የሚገኘው ገንዘብ ወደ 1 ቢሊዮን ዶላር ያሻቅባል። ከዚህ እገዛ ጋር ፕሬዚደንት ጆ ባይደን ከፊት ለፊታቸው የሚጠብቃቸውን የሁለተኛ ዘመን የምርጫ ውድድር ካሸነፉ በፈረንጅ 2025 የካቲት ወር አፍሪቃን እጎበኛለሁ ማለታቸውም ተዘግበዋል። ይህ የኔቶ አባል ያልሆነ የአሜሪካና የምዕራባውያን አጋር የሚሰኘው ደረጃ ኬንያን ሊሰጣት ከሚችለው በርካታ ጥቅሞች በተጨማሪም ከውጭ ጥቃት በደረሰባት ወቅት መላው የኔቶ አባል ሀገራት አብሮ ከመዋጋት በመለስ በሁለንተናዊ መልኩ እንዲያግዟት ያደርጋል። ይህ አዋዜ ነው። አዲስና ወቅታዊ ባንክ በምስረታ ላይ። የቤት ባለቤት የመሆንና ሀብት የመፍጠር ጉዞ በገንዘብ እጥረት ምክንያት ህልም ሆኖ እንዳይቀር የሚያግዝ አለኝታ እየመጣ ነው። ኦቪድ ቤቶች ባንክ አክሲዮን ማህበር ከብሔራዊ ባንክ ፍቃድ በማግኘት የቤት መግዣና መስሪያ ብድር አቅርቦትን በማቃለልና ሌሎች ባንክ አገልግሎቶችን በመስጠት ለባለ አክሲዮኖች ጠቀም ያለና ዘላቂ ትርፍ የሚያስገኝ ባንክ። መግዛት የሚቻለው የአክሲዮን መነሻ ከ200 ሺህ ብር ጀምሮ ነው። የአክሲዮኑ 25% በቅድሚያ ይከፈላል። አክሲዮኖቹ በኢትዮጵያ ንግድ ባንክ፣ በዘመን ባንክ፣ በህብረት ባንክ፣ በአማራ ባንክ፣ በዳሽን ባንክ፣ በፀሐይ ባንክ፣ በወጋገን ባንክ፣ በኦሮሚያ ኮኦፕሬቲቭ ባንክና በአቢሲኒያ ባንኮች በመሸጥ ላይ ነው። ለተጨማሪ መረጃ አትላስ ፕላቲኒየም ፕላዛ አራተኛ ፎቅ ይምጡ ወይም በስልክ ቁጥር 0904 15 14 11 ይደውሉ ወይም www.ovidbetochbank.com ላይ ያገኙናል። ህልሞን ይኑሩ፣ ሀብት ይፍጠሩ። ኦቪድ ቤቶች ባንክ አክሲዮን ማኅበር በምስረታ ላይ። ቤተ ኢሳቅ ቤትዎ ነው። የትናንት ታሪኮ ለዛሬ ማንነቶ የመሠረት ድንጋይ ነው። ትናንትን ባይሻገሩ ዛሬ ላይ አይቆሙም ነበረ። ውድ አድማጭ ተመልካቾቻችን፣ እስቲ በቤተ ኢሳቅ ጓዳ ተገናኝተን እንወያይ። ትናንት የተናደዱበትን፣ መፈጠሩን የጠሉበትን ቀን እናስበው። ተስፋ ባለመቁረጦ ባደረጉት ተጋድሎና በእግዚአብሔር ቸርነት ያንን ክፉ ጊዜ አልፈው ዛሬ ላይ ሰዎች ሊማሩበት ይችላሉ ብለው ያመኑበት ታሪክ ካለው ወደ ኢሳቅ ጓዳ ብቅ ብለው እንወያይበት። ትናንትን በዛሬ መነጽር እንይበት። ቤተ ኢሳቅ ሊያወያዩን የወደዱት የሚያስደስት የሚያሳዝን ገጠመኝ ካሉ ይምጡ፣ እንወያይበታለን።